ጤና ይስጥልን ተመልካቾቻችን፣ እንደምን ውላችኋል። የሰዓቱን የቢዝነስ መረጃዎች ወደ እናንተ እናደርሳለን። ብርሃን እያየሁ ነኝ። የዘይት አቅርቦት በበቂ ሁኔታ ባለማግኘታቸው መቸገራቸውን የአዲስ አበባ ከተማ ነዋሪዎች ገለጹም። የህብረት ስራ ማህበራት የሚሰጠን ኮታ አነስተኛ ነው ብለዋል። ችግሩን ለመቅረፍ አሰራሮችን አሻሽላለሁ ያለው ደግሞ የአዲስ አበባ ንግድ ቢሮ ነው። ተጨማሪ መረጃ አለን። መንግስት የሸማቹን ፍላጎት ለማሟላትና እጥረት በሚፈጠርባቸውና ተገቢ ያልሆነ የንግድ ስራ በሚስተዋሉ ምርቶች ላይ ክትትልና ድጋፍ ያደርጋል። ከነዚህ ሸቀጦች መካከል ከፍተኛ ድጎማ የሚደረግበት የፓልም ዘይት አንዱ ነው። በዚህ ምርት ላይ በተደጋጋሚ በሚፈጠር እጥረትና ህገወጥ ተግባር ችግር እየገጠማቸው መሆኑንም የአዲስ አበባ ነዋሪዎች ይገልጻሉ።
ሸማቾች ግን ሲቋቋም በህዝብ ጉልበት ነው የተቋቋመው። እያንዳንዱ በእድር በተለያየ ነገር ነው። ህዝቡ በአግባቡ ያገኛሉ አያገኝም ነው።
መንግስት ያመጣል፣ ግን የት እንደሚገባ አይታወቅም።
ብንሄድ ቀበሌም ምንም ፋይዳ የለንም። በቃ እናስተካክላለን ይሉናል፣ እንመለሳለን። ሄደን ብንጠይቅ ምንም ነገር የምናገኘው ታሪክ የለም።
የህብረተሰቡ ፍላጎት ከፍተኛ በመሆኑ ከአዲስ አበባ ንግድ ቢሮ ተጨማሪ ኮታ ቢጠይቁም መመሪያው አያዝም፣ የተሰጣችሁ ኮታ ብቻ አከፋፍሉ የሚል መልስ ተሰጥቶናል ያሉት ደግሞ በልደታ ክፍለ ከተማ የሚገኘው የተስፋ ሸማቾች ህብረት ስራ ማህበር ዋና ጸሐፊ ሻለቃ ጽጌ ወረደ ናቸው።
ተጨማሪ ምርት መምጣት አለበት። ተጨማሪ ምርት መጥቶ በተቻለ መጠን የህዝቡ ፍላጎት መርካት አለበት። አንደኛ። ሁለተኛ፣ ነጋዴዎች የሚወስዱትን በየሱቃቸው እንደ ማንኛውም ሸማች በሸማች ዋጋ ለህብረተሰቡ ተደራሽ መሆን አለባቸው። ትልቁ ዋና አቅፎ የያዘ እነሱ ያነሳሉ ከዚህ እንጃ ወዴት እንደሚሸጡ አይታወቅም።
በላቸው ዳኜ የኮከብ ሁለገብ የሸማቾች ማህበር አባል ናቸው።
በ15 ቀን 35,578 ሊትር ነው የተፈቀደልን። ይሄ 35,578 ሊትር ለእያንዳንዱ ሰው እንስጠው ብንለው አይዳረስም። ግን በወረዳችን ያለ ህዝብ ብዛት 80 ሺህ ነው።
በሌላ በኩል ያመጣነውን ዘይት የሚወስድልን አጣን የሚሉት መንግስት ለሸማቾች ህብረት ስራ ማህበራት ዘይት አምጥቶ እንዲያከፋፍሉ ከወከላቸው አንዱ ሀፋይ ዘይት አከፋፋይ ድርጅት ዋና ስራ አስኪያጅ አቶ ኢብራሂም መሐመድ ናቸው።
አሁን ሸማቾች ለህብረተሰቡ ዘይት የለንም ካሉ ሙሉ ለሙሉ ችግሩ እነሱ ጋር ነው ያለው። ዘይቱ አለ፣ አላነሱም፣ አለማንሳታቸው ነው ችግሩ። ስለዚህ ህብረተሰቡ የተመደበለት ዘይት እኛ አምጥተን ቁጭ ብሎ እያለ እነሱ ዘይት የለም ሊሉ አይገባም።
የአዲስ አበባ ንግድ ቢሮ ኃላፊ አቶ ርስቱ ይርዳው እንደሚሉት የህብረተሰቡ ጥያቄ ፍትሐዊ በሆነ መንገድ እንዲፈታ ቢሮ መመሪያ እያዘጋጀ ነው። ከአስመጪዎች ዘይት ወስደው ለህብረተሰቡ የማያደርሱ ነጋዴዎችና ሸማቾችን ከህብረተሰቡ ጋር በመተባበር ለፍርድ እንደሚያቀርቡም ተናግረዋል።
ጥያቄው ፍትሐዊ በሆነ መንገድ ተደራሽ እንዲሆን አድርጉልን የሚል ነው። እሱን ለመፍታት ጥረት እናደርጋለን።
ንግድ ሚኒስቴር የመረጣቸው የግል የንግድ ድርጅቶች በአዲስ አበባ ከተማ የፓልም ዘይት ከነሐሴ ወር ጀምሮ ማከፋፈል መጀመራቸው የሚታወቅ ነው። ዘገባው የኢትዮጵያ ዜና አገልግሎት ነው። በኢትዮጵያ ብቻ ሳይሆን በአፍሪካ ትልቁ ገበያ መሆኑ በሚነገርለት መርካቶ የተለያዩ መጠሪያ ያላቸው የግብይት ስፍራዎች ይገኛሉ። ከነዚህም ምናለሽ ተራ በዋናነት ልትጠቀስ ትችላለች። ታዲያ በዚህ ስፍራ ሳምንቱ ሙሉ ግብይት አለ። በምናለሽ በሌላ አካባቢ ያጡትን ዕቃ በተመጣጣኝ ዋጋ እንደሚያገኙ ነው ገበያተኞች የሚገልጹት። ምናለሽ የግብይት ብቻ ሳይሆን የፈጠራ ቦታ እየሆነች መምጣቷንም ነው የሚነገረው። ጌታቸው ባልቻ በምናለሽ ተራ ያለውን ግብይት ሁኔታ በተከታዩ ዘገባ ያስቃኘናል።
በአዲስ አበባ መርካቶ ገበያ ልዩ መጠሪያ ካላቸው የግብይት ቦታዎች ምናለሽ ተራ የገነነ ስም አላት። ይህን መጠሪያዋንም በ1960ዎቹ እንዳገኘች ይነገራል።
ምናለሽ ተራ የተባለበት ምክንያት ድሮ እናቶቻችንና እህቶቻችን ከቀበሌ ህብረት ሱቅ በነበረበት ሰዓት ከህብረት ሱቅ ያመጣሉ። ከህብረት ሱቅ በዘንቢል ይዘው በሚመጡ ሰዓት እዛ ላይ ነጋዴዎች ነበሩ። ከነሱ ገዝተው ለባለሱቅ የሚያተርፉ ነበሩ። በዛ የተነሳ በዘንቢል ይዘው ስለሚሄዱ ምናለሽ ምናለሽ ብለው ይጠይቀው ነው ከኋላ ከኋላ። በዛ የተነሳ ምናለሽ ተራ ተባለ።
እዚህ ሁሉ ነገር ይሸጣል። የተገኘውን ሁሉ የሚሸጥበት አካባቢ ነው። ጣሳው፣ በርሜሉ፣ ቆርቆሮ እንደምታዩት ያ ሁሉ ይህ የሚንቀሳቀሰው ህዝብ በእያንዳንዱ እቃውን ገዝቶ የአቅሙን ያህል ተገባይቶ ገንዘቡን ይዞ ወደ ቤቱ የሚገባበት ከተማ ነው።
በሌላ ቦታ አያገለግልም ተብሎ የተጣለ ዕቃ ምናለሽ ከገባ ፈላጊ አያጣም ነው የሚባለው።
ህንፃ ለምሳሌ ሲሰራ ከህንፃ የወዳደቁ፣ የተቆራረጡ፣ የተራረፉ ምርቶች በሙሉ ወደ እኛ ጋር ነው የምንመጣው እና እንገዛለን።
እኛ ደግሞ የተጣመመውን በማቃናት፣ የተጨፈለቀውንም እንደዚህ ውስጡ ላይ የተለያዩ ማቃኛ ብረቶች በመክተት፣ በማቃናት፣ በማስተካከል በድጋሚ እንደ አዲስ ለአገልግሎት እንዲውሉ እናደርጋለን።
ይሄ ቆሻሻ ይጣልበት ነበረ። ቆሻሻውን ቆሞ ወደ ስራ ውሏል። አንዳንድ ነገሮች ደግሞ እንደዚሁ ብረታ ብረቶች፣ ይሄ ጊዛ ተብሎ ዝም ብሎ የሚቆረጠውን ቁርጭራጩ መንገድ ላይ ይጣል ነበረ። መንገድ ላይ የሚጣለውን ነገር ተትቶ አሁን ወደ ፋብሪካ ተለውጦ ወደዛ ወደ ፋብሪካ እየገባ እየተሸጠ እየተለወጠ ለሰው ገንዘብ ያስገኛል።
በፊት አሁን አሮጌ እቃዎች የሚፈልግ አልነበረው፣ መንገድ ያቆሽሽ ነበር። አሁን ግን አሮጌ እቃዎች ደግሞ ወደ ፋብሪካ እየሄዱ ከሆነ ተለውጠው ወደ አዲስ ሆነው ይመጣሉ። ያ ሁሉ ለውጥ አለው።
በምናለሽ በሳምንቱ ሁሉም ቀናት የሞቀ ገበያ አለ። በሌላ አካባቢ የማያገኙትን ዕቃ እዚህ ጎራ ካሉ እንደማያጡ ነው ገበያተኞች የነገሩን። ያውም በተመጣጣኝ ዋጋ ይላሉ።
አሁን እኛ ሱሉልታ ነን። ከሱሉልታ እዚህ የመጣ ነው። መርካቶን የሚስተካከል የለም። ምን ያለሽ ተራም ሁሉንም እንዳቅሙ ትገዛለህ። እንዳቅሙ ሁሉንም የሚያስተዳድር ገበያ ነው። ሁሉ ይሰራበታል፣ ሁሉ ይበላበታል፣ ሁሉ ያገኝበታል፣ ቤተሰቡን ያስተዳድርበታል፣ ልጆቹን ያሳድግበታል።
ምናለሽ ከዋጋውም አኳያ ሳይሆን ጥራት ያለው እቃ፣ ደህና እቃ ለማግኘት ወደ ውስጥ ገባ ብለን ለመምረጥ ነው የመጣ ነው። የድሮ እቃ ላሜራውን አግኝተናል። የምንፈልገውን አይነት side ገዛን። ምን የሌለ አለ፣ ሳፋው አለ፣ ምጣዱ አለ፣ ወንፊት፣ ሁሉ ነገር አለ። ለ kitchen የሚሆን፣ ለሴት ባልትና የሚሆን ነገር ሁሉ ነገር አለ። የምንፈልገው ነገር እና ይሄ የለም የምትለው ነገር የለም።
ታዲያ ምናለሽ የገበያ ብቻ ሳይሆን የፈጠራ መገኛ መሆኗንም ነው በስፍራው ረጅም ዓመት በግብይት ላይ የቆዩ ነጋዴዎች የሚገልጹት።
ለመኪና መለዋወጫ የሚሆኑ እቃዎች ልክ እንደ normal original እያደረጉ አስመስለው የሚሰሩ የእጅ ሙያ ያላቸው ሰዎችም አሉ። እንደዛ እኛ አንችለውም፣ ግን ጥቂቶች አሉ። ያንን እየፈጠሩ ይሰራሉ። የበረንዳ grill ኦችን፣ ጌጦችን፣ የበረንዳ ብረት፣ እነዚህ በሙሉ እዚህ አካባቢ ነው የሚመረቱት። ከዚህ ተመርተው ወደ አዲስ ቤት ይሄዱና እዛ ይሸጣል። ፈጠራ በብዛት አለ። አዳዲስ ነገር ነው በየጊዜው የሚታየው።
ዛሬ በሀገሪቱ በሚገኙ ሁሉም ባንኮች አንዱ የአሜሪካን ዶላር በ21 ብር ከ05 ሳንቲም እየተገዛ ነው። በ21 ብር ከ47 ደግሞ እየተሸጠ ይገኛል። የኢትዮጵያ ብሔራዊ ባንክ ከሀገር ውስጥ ወርቅ አቅራቢዎች ደግሞ አንዱን ግራም ባለ 24 ካራት ወርቅ በ762 ብር እየገዛ ነው። በዓለም አቀፍ ገበያ አንድ ወቄት ወርቅ በ1072 ዶላርም ዋጋ እየተሸጠ ይገኛል። ተጨማሪ መረጃዎች አሉን። ከሰዓቱ የቢዝነስ መረጃዎች ጋር ብርሃን እያየሁ ነበርኩ።